ጥያቄ አለሽ?
አይ፣ ጥያቄ አይደለም፣ ጥያቄ ሳይሆን አንተ ስለ እስልምና እንድታስተምረኝ ፈልጌ ነው። ማለት ስለ እስልምና እንድታስተምረኝ ስለ ያው እስልምና ምንድነው ከሚለው ጀምሮ ሙሉውን ማለት ነው እንድታስተምረኝ ፈልጌ ነው። ሌሎችም ልጆች ከሱ ጋር ስላሉኝ ነው እና እየመጣሁት ለዛ ነው።
እሺ አዳምጪ። ኢስላም ብሎ ማለት
ከዚህ ቀደም በተለያዩ መናፍቃን ተነስቶ ነበር ይህ ጥያቄ፣ ለዚህ መልስ ተሰጥቶበታል። So ከመልስ አንጻር እኔ ባልችል ቤተክርስቲያን አለሽ፣ ሙሉ የሆነች ቤተክርስቲያን ማለት ነው። ለዛ መልስ አናጣም። ለመማርና ለማወቅ ከሆነ ግን ከሁለት አንዱን ትመርጫለሽ። ወይ ክርስትናን ቁጭ ብለሽ ትማሪያለሽ፣ ወይ ደግሞ እስልምናን ቁጭ ብለሽ ትማሪያለሽ። ሁለቱም በአንድ የሚሄዱ ነገሮች ስላልሆኑ ማለት ነው። ካገኘሽኝ በአንዴ ሁለት ትምህርት አይሆንም። ቅድም እንዳልኩት ነው። ሁለት ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም። አንዱን ማወቅ ከፈለግሽ አንዱን ማወቅ ትችያለሽ። ለዚህ ደግሞ I'm available፣ ችግር የለውም። በወንጌል አንጻር፣ በክርስትና አስተምህሮ አንጻር ማለት ነው። I think ከወንድሞችም ከሙስሊሞችም አይ እኔ እስልምና ማወቅ እፈልጋለሁ የምትይ ከሆነ እስልምና መማር ትችያለሽ። እና ከአንቺ መልሱን ልስማ። አነ ወደ ትግራይ ሀሳብሽ ምንድን ነው?
እንግዲህ ይሄ ሁላ ነገር ማለት ነው አንቺ ወጣቷ በሜዳ እንዳትቀሪ የሚደረግ ነገር ነው። ሰዎች በህይወት ዘመናችን እንኳን ስንኖር ከምግብ እንኳን መርጠን የምንበላ፣ ለሰውነታችን ይጠቅመናል፣ ለነፍሳችን ይጠቅመናል የምንለውን ከምግብም እንኳን መርጠን አማርጠን የምንመገብ። ስለዚህ እዚህ የምግብ አይነት ቀርቦልሻል። አንቺ ይሄ ይስማማኛል፣ ተስማምቶኛል፣ ከጉሮሮዬም ይወርድልኛል፣ ገብቶም ደግሞ ይጠቅመኛል፣ ህይወት ይሰጠኛል የምትይውን ነገር የመምረጡ መብት አንቺ ላይ ነው ያለው። ማንም እጅሽን ጠምዞ ወደ አንዱ side የሚወስድሽ ማንም የለም በዚህ ዘመን ማለት ነው። ወላጆችሽም እንኳን ቢሆን ማለት ነው። ገብቶሻል? እዚህም እዛም ብይ፣ የምግብ በፌ የእውቀት በፌ ቀርቦልሻል። ያን የሚስማማሽን ምግብ መመገብ ያንቺ ነው ኃላፊነቱ።
መሆን መሆን ሳይሆን ማወቅ የምፈልገው ስለ እስልምና ነው ከጠየቀችኝ ማለት ነው።
ገብቶሻል?
አይ፣ ጥያቄ አይደለም፣ ጥያቄ ሳይሆን አንተ ስለ እስልምና እንድታስተምረኝ ፈልጌ ነው። ማለት ስለ እስልምና እንድታስተምረኝ ስለ ያው እስልምና ምንድነው ከሚለው ጀምሮ ሙሉውን ማለት ነው እንድታስተምረኝ ፈልጌ ነው። ሌሎችም ልጆች ከሱ ጋር ስላሉኝ ነው እና እየመጣሁት ለዛ ነው።
እሺ አዳምጪ። ኢስላም ብሎ ማለት
ቆይ አንዴ ማስታወሻ
እሺ፣ ኢስላም ብሎ ማለት በመጀመሪያ ይህ ሃይማኖት አምላክ አላህ ስብሓነሁ ወተዓላ በነቢያት በኩል የደነገገው ብቸኛው መለኮታዊ ሃይማኖት ነው። አምላክ በነቢያት በኩል ለሰው ዘር ሁሉ የደነገገው ብቸኛው መለኮታዊ ሃይማኖት ነው። ይህን ራሱ ሲናገር ምን ይላል? إن الدين عند الله الإسلام ይላል። ከእኔ ከአምላካችሁ ዘንድ ቀጥተኛው ሃይማኖት እስልምና ብቻ ነው ይላል። በሌላ ቦታ ላይ ورضيت لكم الإسلام دينا ይላል። እስልምናን ሃይማኖት ብቻ ወደድኩላችሁ ይላል። በሌላ ቦታ ላይ ለቀደሙት ነቢያት ደንግጎት እንደነበር ሲናገር شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይሄን እስልምናን ሃይማኖት ደነገግኩላችሁ፣ ከዚህ በፊት ኖህን፣ አብርሃምን፣ ሙሴን፣ መሲሁን ወይንም ክርስቶስን አዝዤባቸው የነበረውን ሃይማኖት እያለ ይናገራል። ስለዚህ እነዚህ ቀደምት ነቢያት ሁሉ ከአንድ አምላክ ዘንድ የተሰጣቸው ብቸኛው መለኮታዊ ሃይማኖት ኢስላም ነበር። አብርሃም ሙስሊም እንደነበር ቃል በቃል ሲናገር ምን ይላል? ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ይላል። አብርሃም አይሁድም አልነበረም፣ ክርስቲያንም አልነበረም፣ አጋሪም አልነበረም ካለ በኋላ ነገር ግን በአላህ ትእዛዝ ላይ ቀጥ ያለ ሙስሊም ነበር ይላል። ላቸው በሌላ ቦታ ላይ وجاهدوا في الله حق جهاده هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم هو سماكم المسلمين من قبل ይላል። ይህ እስልምና የአባታችሁ የአብርሃም መንገድ ነው ይላል ቃል በቃል። እርሱ አብርሃም ከዚህ በፊት የዚህ መንገድ ተከታዮች ሙስሊሞች እያለ ይጠራቸው ነበር አለ። ሎጥ የወንድሙ ልጅ፣ አብርሃም የወንድሙ ልጅ ነው፣ አማኝ ነው፣ ሙስሊም ነው፣ ነብይ ነው። ሙስሊምነቱን አላህ ሲናገር ምን ይላል? فما وجدنا فيها غير بيت من المسلمين አለ። ከሙስሊሞች የሆኑ ከአንድ ቤተሰብ ውጭ ሌላም አላገኘሁም ነበር እያለ ይናገራል። የዛኔ በግብረ ሰዶም የተጨማለቀ ህዝብ ነበር። አንድ ቤተሰብ ሙስሊም ቤተሰብ ብሎ የኖህን ቤተሰብ አላህ ይጠራል። ከነዚህ በፊት ኖህ ሙስሊም እንደነበረ ቃል በቃል ራሱ ይናገራል። ኖህ ምን አለ? وأمرت أن أكون من المسلمين አለ። እኔ ከሙስሊሞች እንደሆን ታዘዝኩ አለ።
አብርሃም የእስልምናን ሕግ ለልጆቹ አደራ ብሏቸዋል። ووصى بها إبراهيم بنيه ይላል። አብርሃምም ለልጆቹ ይችን ሕግ አደራ ብሎ አዘዛቸው ይላል። ያዕቆብም ልክ እንዲሁ ለልጆቹ አደራ ሙስሊሞች ሁኑ ይላቸዋል። ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። ያዕቆብ ለልጆቹ ምን አላቸው? ልጆቼ ሆይ፣ እነሆ አምላካችሁ አላህ አንድ ሃይማኖት እስልምናን ብቻ መርጦላችኋል። አደራ ልጆቼ ሙስሊሞች ሁናችሁ እንጂ እንዳትሞቱ አላቸው ይላል። ስለዚህ እነዚህ ቀደምት ነቢያት ሁሉ ሙስሊሞች ነበሩ። ልጆቻቸውንም አደራ ሙስሊም ሁኑ ብለዋል። የያዕቆብ 11ዱም ልጆች እኛ ሙስሊሞች ነን እያሉ ቃል በቃል ይናገራሉ። أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون። ያ ቃል በቃል የያዕቆብ ልጆች 11ዱም እኛ ሙስሊሞች ነን እያሉ ይናገራሉ። ዮሴፍ በግብፅ ሀገር ላይ ነብይነትን ተሰጥቷል፣ ስልጣንን ተሰጥቷል። ምን ነበር እምነቱ? እስልምና ይከተል ነበር ወይ? ሙስሊም ነበር ወይ? አዎ። ዮሴፍ ምን አለ? رب قد آتيتني من الملك وعلمتني من تأويل الأحاديث فاطر السماوات والأرض أنت وليي في الدنيا والآخرة توفني مسلما وألحقني بالصالحين አለ። አደራ አምላኬ አላህ ሙስሊም አድርገህ ግደለኝ አለ ይላል። ስለዚህ ዮሴፍ ሙስሊም ነበር ማለት ነው። ማን ቀረ ሌላ? እነ ሙሴ እና ተከታዮቹ ሙስሊሞች ነበሩ ወይ? አዎ፣ ሙሴ ከእነ ተከታዮቹ ሙስሊም ነበር። ሙሴ ምን አለ ሲናገር ለህዝቦቹ? وقال موسى لقومه إن كنتم آمنتم بالله فعليه توكلوا إن كنتم مسلمين። ህዝቦቼ ሆይ አለ ሙሴ፣ በአንድ አላህ የምታምኑ እንደሆናችሁ ሙስሊሞችም እንደሆናችሁ በእርሱ ላይ ተመኩ አላቸው ይላል። ታዲያ ህዝቦቹ ሙስሊሞች ነን ብለዋል ወይ? የሙሴ አዎ ሙስሊሞች ነን ብለዋል። ربنا أفرغ علينا صبرا وتوفنا مسلمين አሉ። ያው ሙስሊሞች አድርገህ ግደለን አሉ ይላል። ከዚያ በኋላ ማን መጣ? እነ ሰለሞን መጡ ከነ ሙሴ በኋላ። ሰለሞንስ ሙሴ ማን ነው ሙስሊም መሆኑን ተናግሯል ወይ? አዎ ተናግሯል። إنه من سليمان وإنه بسم الله الرحمن الرحيم ألا تعلوا علي وأتوني مسلمين። ያሸዋርላ ሙስሊሞች ሆናችሁ ወደ እኔ ኑ እያለ ይናገራቸው ነበር። قالت رب إني ظلمت نفسي وأسلمت مع سليمان لله رب العالمين وصدها ما كانت تعبد من دون الله إنها كانت من قوم كافرين قيل لها ادخلي الصرح فلما رأته حسبته لجة وكشفت عن ساقيها قالت إنه صرح ممرد من قوارير قالت رب إني ظلمت نفسي وأسلمت مع سليمان لله رب العالمين። ያ ስለዚህ ሙስሊሞች እንደነበሩ ቃል በቃል ተነግሯል ማለት ነው። ሌላ ማን ቀረ? የመጨረሻ ከነቢ صلى الله عليه وسلم በፊት ከነበሩ ትውልዶች ክርስቶስና ሐዋርያቶቹ ሙስሊም እንደሆኑ ገልጸዋል ወይ? አዎ፣ ሐዋርያቶች ቃል በቃል እኛ ሙስሊሞች ነን ብለዋል። በሁለት ቦታ ላይ በሱረቱል ማኢዳ ምዕራፍ 5 ቁጥር 11 ላይ ምን አሉ? وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون። ሐዋርያቶች ቃል በቃል እኛ ሙስሊሞች ነን አሉ። በሱራ አሊ ዕምራን ላይ ምን አሉ? فلما أحس عيسى منهم الكفر قال من أنصاري إلى الله قال الحواريون نحن أنصار الله آمنا بالله واشهد بأنا مسلمون። ሐዋርያቶች ምን አሉ? እነሆ በአንዱ አላህ አምነናል፣ እኛ ሙስሊሞች መሆናችንንም መስክር አሉ ይላል። ያ ነው። ስለዚህ እነዚህ ቀደምት ነቢያትና ተከታዮቻቸው ሁሉ ሙስሊሞች መሆናቸው ቃል በቃል ተናግረዋል። ስለዚህ አምላክ በነቢያት በኩል የደነገገው ሃይማኖት ነው አንድ እስልምና። ሁለተኛ ነቢያት ያደረጉበት ሃይማኖት ነው። ሶስተኛ የነቢያት ተከታዮች የተከተሉት መንገድ ነው። አራተኛ ሙሉ ነቢያት ስማቸው እየተጠቀሰ እከሌ ነቢይ ሙስሊም ነበር ተብለው ይነገርላቸዋል። ይህን ይመስላል። እሺ፣ በመጽሐፍ ቅዱስ ላይ ስንሄድ ግን አንዲትም ቦታ ላይ እግዚአብሔር ክርስቲያን ሆኑ ብሎ አላዘዘም። ነቢያቶችም ክርስቲያን ሆኑ ብለው አላዘዙም አንዲትም ቦታ። አንድም የመጽሐፍ ቅዱስ ጸሐፊ ከኦሪት ዘፍጥረት እስከ ራዕይ ድረስ እከሌ ነቢይ ክርስቲያን ነበር ብሎ አንዲት ቦታ እንኳ ደፍሮ የጻፈበት ቦታ የለም። ከአምላክም ዘንድ ከነቢያትም ዘንድ እውቅና የለውም ማለት ነው፣ አላዘዙበትም። እስልምና ላይ ስትመጡ ግን ከአምላክም ዘንድ ከነቢያትም ዘንድ እውቅና አለው፣ አዘውበታል። የነቢያት ተከታዮችም ተከትለውታል፣ ሐዋርያቶች ሳይቀሩ። ልክ እንዲሁ ደግሞ የቁርአን ተናጋሪ አላህ ስብሐነሁ ወተዓላ ነቢያቶቹ ሁሉ ሙስሊም እንደሆኑም ገልጾላቸዋል። ይህን ይመስላል። እሺ።
እሺ፣ ሲቀጥል ደግሞ የሙስሊም መንገዶች አለ አይደለ? ሙስሊምን የምጠይቀው ጥያቄ የለም። እንደ ሙስሊም አንድ ሙስሊም ሙስሊም ነው ያውቃል ብለህ የምጠይቀው ጥያቄ አለ አይደለ? እሱን ትጠይቀኝና የእሱን መልስ አንተ ትመልሳለህ። እኔ ስለማላውቅ አንተ ትጠይቀኝና እኔን እንደ ሙስሊም ቆጥረህ ትጠይቀኝና ከዛ ያንን መልስ ራስህ ትሰጠኛለህ ማለት ነው።
አልገባኝም። ጥያቄ ጠይቀሽ ነው?
አሁን አለ አይደለ? አሁን እኔ ሙስሊም ነኝ ብልህ፣ አሁን እኔ ሙስሊም ነኝ
የእስልምና መሰረቶች ለማለት ፈልገሽ ነው?
አዎ፣ አሁን أركان الإيمان ስንት ናቸው ምናምን እንደሚለው ማለት ነው። እንደዛ።
እሺ፣ የእስልምና ማዕዘናቶች ስንት ናቸው?
Yeah.
ልንገርሽ ወይንስ እንድጠይቅሽ ፈልገሽ ነው?
አይ፣ አንተ እንድትነግረኝ ነው እንጂ።
Okay፣ እሺ።
ጥያቄዎቹን አንስተህ አንተ እንድትነግረኝ።
የእስልምና ዋና ዋና መሰረቶች ወይም የእስልምና أركان الإسلام፣ የእስልምና ማዕዘናቶች ወይም መሰረቶች አምስት ናቸው። ነቢዩ ሙሐመድ صلى الله عليه وسلم ሲናገሩ ምን አሉ? بني الإسلام على خمس: شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج بيت الله الحرام من استطاع إليه سبيلا አሉ። እስልምና በአምስት ዋና ዋና መሰረቶች ላይ የተመሰረተ ሃይማኖት ነው አሉ ነቢ صلى الله عليه وسلم። አንደኛውና የመጀመሪያው ምንድን ነው? አንድና ብቸኛ የሆነው አምላክ አላህ እርሱ ብቻ ነው አምላክ፣ ከእርሱ ውጭ ሌላ አምላክ የለም ብሎ መመስከር ነው። ይሄ እንደምታውቂው የነቢያቶች ሁሉ የመጀመሪያው ትምህርታቸው ነበር። የትእዛዛት ሁሉ ፊተኛይቱና መጀመሪያይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ አምላክ ነው የሚል ትምህርት ነበራቸው ነቢያቶች። ነቢዩ ሙሐመድም صلى الله عليه وسلم መጥተው ይሄን ያስተማሩት የትእዛዛት ሁሉ ፊተኛውና መጀመሪያው አምላክ አንድ ብቻ ነው፣ በእርሱ ላይ አጋር የለውም ብሎ አስተማሩ ነቢ صلى الله عليه وسلم። ከዚያ በኋላ የአምላክን አንድነት ካመንን በኋላ ያ ነቢይ ነቢይነቱን አምነን መቀበል ግድ ይላል። ከእርሱ ጋር የተያያዘ ነው ይሄ። በጊዜ የተላከውን ነቢይ እንደ ነቢይ እንቀበላለን። እርሱ እንደ አምላክ አይደለም፣ ነቢይ ነው። በቃ ሰው ነው፣ ነቢይ ነው። የአምላክ ቃል የሚመጣለት ነቢይ። أن محمدا رسول الله፣ ሙሐመድም የአላህ መልክተኛ ናቸው። ከዚያ ቀጥሎ ምንድነው? إقام الصلاة፣ ሶላትን ጊዜውንና አግባቡን ጠብቆ መስገድ፣ ለዚህ ላመንነውና ለመሰከርነው ለአንዱ አምላክ ብቻ መስገድ። ከዚያ በመቀጠል ዘካን መስጠት የሚለው ነው፣ ዓመታዊ ምጽዋት ማድረግ ለድሃዎች። ከዚያ በኋላ ጾም መጾም ነው። በዓመት አንድ ወር የረመዳንን ወር እንጾማለን። ከዚያ በመቀጠል ወደ መካ በመሄድ ሐጅ መስራት ነው። እነዚህ አምስቱ ዋና ዋና የእስልምና መሰረቶች ናቸው። ገብቶሻል? እነዚህ ናቸው።
እሺ፣ أركان الإيمان ማለት?
أركان الإيمان የእምነት ማዕዘናቶች ናቸው። أركان الإيمان የእምነት ማዕዘናቶች ስንት ናቸው? እነሱ ደግሞ ስድስት ናቸው። أن تؤمن بالله وملائكته وكتبه ورسله وباليوم الآخر وبالقدر خيره وشره كله من الله سبحانه وتعالى። أن تؤمن بالله በአላህ ማመን። ሁለተኛ ደግሞ وملائكته በመላእክቶች ማመን። መላእክቶችን ማመን ማለት ምን ማለት ነው? መላእክት የሚባሉ ፍጡሮች አሉ ብሎ ማመን። እነዚህ መላእክቶች ደግሞ አላህን ታዛዦች ናቸው፣ አያምፁትም ብለን እናምናለን። የተፈጠሩት ከብርሃን ነው ብለን እናምናለን። የክንፍ ባለቤቶች ናቸው ብለን እናምናለን። ዝቅተኛ ሁለት ክንፍ፣ ከፍተኛ 600 ክንፍ ያለው አለ። እነዚህ ስማቸው በተናጥል ተጠቅሶ የተገለጹትን እናምናለን። ያልተገለጹትን ደግሞ በጥቅሉ እናምናለን ማለት ነው። እናምናለን ሲባል ግን መላእክትነታቸውን እንጂ አምላክ ናቸው ብለን አይደለም እናምነው፣ ፍጡር ናቸው እነሱ። ወመላኢከቲሂ ወኩቱቢሂ፣ ከዚያ ደግሞ በመጽሐፍቶች እናምናለን። አምላክ አላህ ስብሐነ ወተዓላ በቀደሙት ነቢያቶች ላይ መጽሐፍቶችን አውርዷል ብለን እናምናለን በጥቅሉ። በተናጥል ደግሞ ስማቸውን ጠቅሶ የገለጻቸውን እናምናለን። ለምሳሌ ለሙሳ ተውራትን፣ ለዒሳ ኢንጅልን፣ ለዳውድ ዘቡርን፣ ለነቢ ሰለላሁ ዐለይሂ ወሰለም ቁርአንን እንደሰጣቸው እናምናለን። ያ ነው ወሩሱሊሂ። ቀጥሎ ደግሞ በመልእክተኞቹ በነቢያቶች እናምናለን። የላካቸውን ነቢያቶች አንዳቸውንም لا نفرق بين أحد منهم በመካከላቸው ሳንለይ ሁሉንም ነቢይ እንደ ነቢይነቱ እናምናለን። ተሻለርን የስማቸው የተጠቀሱትን በተናጠል እነዚህ እናምናለን። ያልተጠቀሱትንም እንዲሁ በርካቶች አሉ። አላህ በቁርአን ላይ ሲናገር ورسلا قد قصصناهم عليك من قبل ورسلا لم نقصصهم عليك ብሏል። ሙሐመድ ሆይ ከመልእክተኞች በእርግጥም በአንተ ላይ የተረኩልህ አሉ፣ ያልተረኩልህም ብዙ አሉ ስላለ የተጠቀሱትም ያልተጠቀሱትንም ከአላህ ዘንድ የተላኩ ናቸው ብለን እናምናለን። وباليوم الآخر ሌላኛው በመጨረሻው ቀን በትንሣኤ ቀን ማመን፣ ያ ማለት ምን ማለት ነው? ከሞት በኋላ መቀስቀስና ዳግም ትንሣኤ ይደረግልናል ብለን እናምናለን። ከዚያም ከአምላክ ፊት ቁመን እንደየስራችን እንመነዳለን። ግማሹ ወደ ጀነት፣ ግማሹ ወደ ጀሀነም እንደየስራው እንደየእምነቱ ይሄዳል ብለን እናምናለን። አማኞች ወደ ገነት ሲሄዱ ከሃዲያኖች ወደ እሳት ይሄዳሉ ብለን እናምናለን። ከዚያ በኋላ በቀደር ማመን ማለት ነው። ቀደር ማለት ምን ማለት ነው? ቅድመ ውሳኔ ማለት ነው። በቅድመ ውሳኔ እናምናለን። የአላህ ስብሐነ ወተዓላ ቅድመ ውሳኔ ሁሉም ከአላህ ነው ብለና ምን ማለት ነው? ሁሉም ከአላህ ነው ማለት ሁሉም በአላህ እውቀት ስር ነው ማለት ነው። ሊአነ መራቲብ አልቀደር አርበዓ፣ የቀደር ደረጃዎች አራት ናቸው። የቀደር ደረጃዎች አራት ናቸው። አልዕልም ወልኪታባ ወልመሺአ ወልኢጃድ አው አልኸልቅ፣ أي أن الله سبحانه وتعالى علم الأشياء قبل حدوثها وكتب ذلك في اللوح المحفوظ ثم شاء ثم أوجد።
ያ ማለት ምን ማለት ነው? አላህ ነገራቶችን ከመከሰታቸው በፊት ያውቃቸዋል ማለት ነው። ይሄ ነው ቀደር ብሎ ማለት። ብዙ ሰው የሚመስለው ሁሉን ነገር አላህ ወስኖ ያዘጋጀብን እኛ ለትወና ብቻ የተፈጠረን ይመስለዋል። ይሄ በፍጹም ስህተት ነው። ለሁለት ይከፈላሉ የአላህ ቀደሮች ሲባል ጊዜ፣ አንደኛ በእኛ ላይ እንዲሆኑ የወሰናቸው ነገራቶች አሉ፣ ያለኛ ነፃ ምርጫ ፍቃድ በራሱ የወሰናቸው። ሁለተኛ ደግሞ ለእኛ ነፃ ምርጫ ፈቃድ የሰጠን ነገራቶች አሉ። በእነዚያ ላይ ቅድመ እውቀት አለው እንጂ ቅድመ ውሳኔ የለውም። እንዲሆኑ አልወሰነም። ቢወስንብን ኑሮ በኃጢአታችን ሁሉ አንጠይቅም ነበር። በኃጢአታችንና በጽድቃችን ላይ ግን ያለው ነገር ምንድን ነው? ቅድመ እውቀት አለው። ከፈጣሪ እውቀት ስር አይወጣም። አያችሁ አይደለ? የወደፊቱን የሚያውቅ ስለሆነ በባህሪው ማለት ነው። يعلم ما بين أيديهم وما خلفهم አለ። የፊታቸውንም የኋላቸውንም የባሮችን አውቃለሁኝ አለ። ያን ነገር ግን አላህ ስብሐነሁ ወተዓላ ኃጢአት እንድንሰራ ጽፎብኝ አንተ ሁሴን ዛሬ እንዲህ ታደርጋለህ ብሎ ጽፎብኝ ከሆነ እንዲሆን ያ ነገር ኃላፊነቱን ራሱ ነበር የሚወስደው። እርሱ ግን እንደዛ አላደረገም። ጽፎታል ሲባል ጊዜ ምን ማለት ነው? እንደምሰራ ስለሚያውቀው ጻፈው እንጂ እንድሰራ አልጻፈብኝም። እንድሰራ ቢጽፍብኝ ኑሮ የዛን ያልጠየቅም፣ የራሱ ውሳኔ ነውና። አያችሁ አይደለ? እንደምሰራ ግን له العلم المسبق في أعمال العباد፣ በባሮች ስራ ላይ ቅድመ እውቀት አለው። ገብቷችኋል? እውቀቱ የተገደበ አይደለም። አምላካችን አላህ ዓሊም የሚል ባህሪ አለው። ይሄ ዓሊም የሚለው ባህሪው ምንድን ነው? የኋላውንም የፊቱንም ሁሉ የፍጥረቱን የሚያውቅ ነው። አያችሁ አይደለ? እስኪ ምሳሌ ስጠን። ነፃ ምርጫ ፍቃድ ሳይሰጠን የወሰነብን ነገራቶች አሉ ካልካቸው፣ ነፃ ምርጫ ፍቃድ ሳይሰጠን የወሰነብን ነገራቶች አሉ። በእነዚያ ላይ ግን ልብ በሉ አይጠይቀንም። ለምሳሌ ለወንድ ልጅ መሆኔ፣ እሷ ሴት ልጅ መሆኗ አላህ ይሄንን አስመርጦኝ ነው ወንድ ላድርግህ ሴት ሁሴን ብሎ ምርጫ ሰጥቶኝ ነው? አይደለም። ታዲያስ በራሱ ወስኖት ነው። በራሱ ወስነው ነገር ደግሞ የትንሣኤ ቀን ይጠይቀኛል አይጠይቀኝም? ሁሴን ለምን ወንድ ሆንክ ለምን ሴት ሆንክ ይጠይቀኛል አይጠይቀኝም? በፍጹም። አያችሁ አይደለ? በእኔ ላይ እንዲሆኑ የወሰናቸው እነዚህ ነገራቶች፣ በእኔ ላይ ነፃ ምርጫ ፈቃድ ያልሰጠኝ ነገራቶች ነገ የትንሣኤ ቀን አልጠይቅባቸውም። ብዙ ሰዎች አይታችሁ ከሆነ ቀድሮብኝ ከሆነ ለምን እጠይቃለሁኝ ይላሉ። የዚህ አይነቱ ነው ትክክልና በዚህ መሰረት ከሆነ አትጠይቅም። አብሽር። ጥቁር ነኝ ቀይ ነኝ የሚለው ልክ እንዲሁ ጥቁር አድርጎ ፈጥሮኝ አላህ ስብሐነሁ ወተዓላ ከሆነ በእኔ ነፃ ምርጫ ፈቃድ አይደለም። ይሄ ገብታችኋል አይደለ? በራሱ ውሳኔ ነው። በራሱ ውሳኔ ነው አላህ ስብሐነሁ ወተዓላ ይሄን ያደረገው። ለምን ጥቁር ሆነህ ተፈጠርክ ብሎ አላህ የትንሣኤ ቀን ይጠይቀኛል? አይጠይቀኝም። ለምን? ይሄ የራሱ ውሳኔ ነው። ገብታችኋል አይደለ? ኢትዮጵያ ላይ መፈጠሬ ለምን ሳውዲ አልተፈጠርክም አንተ ብሎ አይጠይቀኝም። ራሱ መርጦ ነው ኢትዮጵያ የፈጠረኝ። ገብታችኋል? ይሄን ይመስላል። ስለዚህ በእኛ ላይ እንዲሆኑ የወሰናቸው ነገራቶች አሉ። በእነዚያ ላይ ነፃ ምርጫ ፍቃድ ሳይሰጠን የፈጠረብን በእነዚህ ላይ ይጠይቀናል ወይ? ላ፣ አይጠይቀንም። በእነዚህ የጀነትና የጀሃነም መግቢያ ናቸው ውጤቶች የሚያስገኙ ናቸው ነው ወይ? አያስገኝም። ጥቁር ስለሆንክ ወደ ጀሃነም አትሄድም፣ ቀይ ስለሆንክ ወደ ጀነት አትሄድም። አጭር ሆነህ ረጅም ሆነህ መፈጠርህ የማን ውሳኔ ነው? የራሱ ነው። ገብታችኋል አይደለ? ለምን አጭር ሆነህ ተፈጠርክ ብሎ የትንሣኤ ቀን አይጠይቅህም። እንዳትፈራ አብሽር። ነገር ግን ሁለተኛ ምንድን ነው? ለእኛ ነፃ ምርጫ ፈቃድ የሰጠን የሆኑ ስራዎች አሉ። ጽድቅና ኃጢአት የሚባሉ ማናቸውም ስራዎች ከእኛ የሚሆኑ ስራዎች ለእኛ ነፃ ምርጫ ፈቃድ ሰጥቶናል። በዚህ ላይ ድርሻው ምንድን ነው? ቅድመ እውቀት አለው። የወደፊቱን የሚያውቅ ስለሆነ አምላክ ሳይፈጥርህ ምን እንደምትሰራ ያውቃል። ይሄን ካላወቀማ የወደፊቴን አምላክ ሊሆን አይችልም። ገብታችኋል አይደለ? የአምላክነቱ መገለጫ አንዱ ባህሪው ምንድን ነው? يعلم ما بين أيديهم وما خلفهم፣ የፍጥረታቶችን ያለፈውንም የፊቱንም ሁሉ ያውቃል። ሳይሆን በፊት አያውቅም የሚሉ አንጃዎች አሉ። ከሃዲ ናቸው። በዚህ ምክንያት ማን ይባላሉ እነሱ? ማን ነው የሚመልስ? ማን ይባላሉ? إن الله لا يعلم الأشياء قبل حدوثها፣ ነገራቶች ከመከሰታቸው በፊት አላህ ያውቃቸው፣ ልክ ሲከሰት ነው የሚያውቀው የሚሉ አንጃዎች አሉ። ማን ይባላሉ? ማን ነው የሚመልስ? ማን ነው የሚመልስ? ቀደርያ። سموا بالقدرية لأنهم ينكرون القدر، أي يقولون أن الله سبحانه وتعالى لا يعلم الأشياء قبل حدوثها። ነቢ صلى الله عليه وسلم ቃል በቃል ቀደርያ ብለው አስጠንቅቀዋል፣ በትንቢት ተናግረዋል፣ ተከስተዋል ከሳቸው በኋላ እዛቸዋል። القدرية مجوس هذه الأمة አሉ። إن مرضوا فلا تعودوهم وإن ماتوا فلا تشيعوا جنازتهم فإنهم كفار ብሏል። ከሃዲያኖች መሆናቸው ተገልጿል። ምን ይላሉ እነዚህ ሰዎች? አላህ ነገራቶችን ከመከሰታቸው በፊት አያውቃቸውም ብለው ያምናሉ። هؤلاء كفار ከሃዲያኖች ናቸው። አላህ ቃል በቃል አውቃለሁኝ የወደፊታቸውንም ሁሉ ሳይከሰት እያለ። ከዚሁ ተቃራኒ ደግሞ የእነሱ ተቃራኒ ማን ይባላሉ? ማን ነው የሚመልስ? የቀደርያ ተቃራኒ ማን ይባላሉ? የሚመልስ የለም? አልጀብርያ ፉላን መለሰ።
أي يقولون أن العبد مجبور وأن الله سبحانه وتعالى قدر عليه كل شيء፣ ሁሉን ነገር አላህ ወስኖበታል። ባሪያ ተገዶ ነው የሚሰራው። በቃ አለቀ። ምንም ምርጫ የለውም። لا፣ ይሄ ስህተት ነው። አላህ سبحانه وتعالى ነፃ ምርጫ ፈቃድ ሰጥቶናል። ሁለቱ ተቃራኒዎች ናቸው። ቀደርያና ከሁለቱም አንጻር ሁለቱም ጠርዝ የለቀቁ አንጃዎች ናቸው። ገብቶቻል አይደል? እንደ አጠቃላይ እነዚህ ነገራቶች አላህ سبحانه وتعالى በስራዎቻችን ላይ ነፃ ምርጫ ፈቃድ ሰጥቶናል። አላህ በስራዎቻችን ላይ ነፃ ምርጫ ፈቃድ ሰጥቶናል። ገብቶቻል አይደለ? እንደሰጠን ማስረጃ አለው። በርካታ የቁርአን አንቀጽ فمن شاء فليؤمن ومن شاء فليكفر ይላል። وهديناه النجدين إنا هديناه السبيل إما شاكرا وإما كفورا። አላህ سبحانه وتعالى ይህን ተናግሯል። وما تشاءون إلا أن يشاء الله። መሺአ አለን፣ اختيار አለን፣ ምርጫ አለን፣ ሁሉ አለን። ከተወቻል አይደል? ያ ነው። እንደ አጠቃላይ በስራዎቻችን ላይ አላህ سبحانه وتعالى له العلم المسبق في أعمال العباد፣ በባሪያዎቹ ስራ ላይ ሁሉ ቅድመ እውቀት አለው። በዚያ ላይ ኃጢአትም ሆነ ጽድቅ የምናደርገውን ቅድመ እውቀት አለው እንጂ በዚያ ላይ እንድንሰራ አልጻፈብንም። እንደምንሰራ ያውቀዋልና ያንን ግን ያወቀውን አስፍሮታል። مراتب القدر ቅድም እንዳልኳቸው አራት ናቸው። አራቱ እንዳሉ ናቸው። العلم والكتابة والمشيئة والإيجاد، أي أن الله سبحانه وتعالى علم الأشياء قبل حدوثها ثم كتب ذلك في اللوح المحفوظ ثم شاء ثم أوجده. ومشيئة العبد لا تخرج عن مشيئة الله سبحانه وتعالى، أي لا تخرج عن علمه سبحانه وتعالى። ይህን ይመስላል። እሺ።
እሺ፣ እስልምና የሚከለክላቸው መንገድ ማለት በእስልምና ሃይማኖት ተከታዮች ሊደረጉ የማይፈቀዱ መንገዶች።
በእስልምና ሃይማኖት ሊደረጉ የማይፈቀዱ ነገራቶች የመጀመሪያውና ትልቁ የኃጢአት አይነት ክህደት ነው፣ ሽርክ ነው፣ አላህን መካድ። ኃጢአት አይነቶች አሉ። ከሽርክ ሽርክ ትልቁ የኃጢአት አይነት ነው። إن الشرك لظلم عظيم ይላል አላህ። ክህደት በአላህ ላይ ማጋራት ትልቁ ኃጢአት ነው እያለ ይናገራል። ظلم هنا بمعنى المعصية፣ ትልቁ የኃጢአት አይነት ክህደት ነው። ሌላኛው قتل النفس፣ ሰውን መግደል፣ ማመንዘር፣ የሰዎችን ሐቅ አላግባብ መብላት፣ ሌሎችም ሌሎችም ኃጢአቶች ይከተላሉ። ወላጆችን ማመፅ፣ ይህ ነው።
እሺ፣ ቁርአን መቅራት ሶላት መስገድ አይደለም። ቁርአን መቅራት ግዴታ ነው አይደለም?
ቁርአን መቅራት አስፈላጊ ነው ለሰዎች። ጊዜ ካለው ሰውየው ሊቀራ ይገባል። ምክንያቱም የአምላኩን ሕግና ስርዓት የሚያውቀው በዚያ ነውና ያ ነው። ቁርአንን መቅራት አለበት።
ስለዚህ ግዴታ ነው።
አዎ፣ ቁርአንን መቅራት አለበት፣ ግዴታ ነው። ከአምላኩ ዘንድ የመጣ ቃል ማንበብ አለበት ጊዜ ካገኘ። ሳያገኝስ ሰውየው ሰለመና ዛሬ ሞተ፣ ለምን አልቀራም ብሎ አላህ አይቀጣውም። ነገር ግን ጊዜ ካለው ችላ ሊል አይገባም። አላህ ቁርአን ላይ وقال الرسول يا رب إن قومي اتخذوا هذا القرآن مهجورا እያሉ ይናገራሉ። ህዝቦቼ ልክ እንደተተወ አድርገው ይህን ቁርአንን ተውት አምላክ አላህ እያሉ ስሞታ ሁሉ አቅርበዋል። ችላ እንዳይሉ ብለው ትውልዳቸው በመፍራት እና መቅራት አለበት ሙስሊም እስከሆነ ድረስ ቁርአን።
እሺ፣ አንድ ሙስሊም ሱሪ ለባሽ ወይም ደግሞ ብቻ ሌላ በጥላቻ እንዳትወስዱ፣ በጥላቻ ሳይሆን አንድ ሱሪ ለባሽ ሙስሊም ሶላት ይሰግዳሉና የሚሰግዱም አሉ ማይሰግዱም አሉና ፈጣሪ ይቅር ይላቸዋል አይላቸውም? በዛ መንገድ ማለት ሱሪ ቀን ቀን ሱሪ ለብሳ ሶላት ላይ ሲሆን ደግሞ ቢጃማ ወይም ደግሞ የሚለበሰውን አይነት ልብስ ትለብሳለች ማለት ነው። እና ይሄ በምን አይነት መንገድ?
ያን የምታደርግበት ምክንያት አላት። ቤተሰቦቿ ያንን ሂጃብ ለብሳ ቢያዩዋት አደጋ የሚያደርሱባት ከሆነና በእሷ ላይ በህይወቷ ላይ ችግር የሚፈጥሩባት ከሆነ የዛን ዑዝር አላት። ገብታችኋል? እስኪመቻችላት ድረስ። ካልሆነ ግን ያለምንም ምክንያት ደስ ስላላት እና የነፍሷን ለማስደሰት ብላ ከሆነ ሴቶች የወንዶችን አልባሳት፣ ወንዶች የሴቶችን አልባሳት እንዳይለብሱ ተብሎ ተከልክሏል። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? لعن الله المتشبهات من النساء بالرجال والمتشبهين من الرجال بالنساء። نهى رسول الله صلى الله عليه وسلم أن تتشبه المرأة بالرجال وأن يتشبه الرجال بالنساء። ወንዶች በሴቶች እንዳይመሳሰሉ፣ ሴቶችም ከወንዶች እንዳይመሳሰሉ ብለው ነቢ صلى الله عليه وسلم ከልክለዋል። ስለዚህ ሴቶች የወንዶች አልባሳት የሆኑ ልብሶችን እንዳይለብሱ ተከልክሏል። እና ስለዚህ ይህን ማድረግ የለባትም። ምን አይነት ልብስ ነው ታዲያ መልበስ ያለባት ከተባለ አላህ በሱረቱል አሕዛብ ላይ መጨረሻው ላይ ሲናገረው ይላል፣ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ይላል። ሙሐመድ ሆይ ሚስቶችህን፣ ሴት ልጆችህን፣ ምእመናት ሴቶችን በሰውነታቸው ላይ ጅልባባቸውን እንዲለቁ ዘንድ አዘዛቸው ይላል። ስለዚህ ጅልባብ ብሎ ማለት ከላይ እስከታች ሙሉ ሰውነትን የሚሸፍን፣ ከጎን ደግሞ የሰውነቷን ቅርጽ የማያሳይ የሆነ ልብስ ማለት ነው። እንደሱ አይነት ልብስ ትልበስ። ሱሪ የወንዶች መለያ የሆነ ልብስ ነው። ሴቶችን የሰውነት ቅርጻቸውን የሚያሳይ ልብስ መልበስ አይፈቀድላቸውም። ሌሎችን ወደ ሰይጣናዊ መንገድ እንዳይጥሉ ሲባል፣ ለእነርሱ እንዳይደፈሩ ሲባል ለሁለቱም ነው ጥቅሙ።
እሺ፣ ሴት ልጅ ፀጉሯን መቆረጥ ትችላለች ማለት የባሏ ፍቃድ ከሆነ ወይም ደግሞ ፀጉሯን ካልገለጠች ተቆርጣ መሄድ ትችላለች።
ባል ሊፈቅድ የሚገባው አላህ በፈቀደው ነገር ነው። አላህ የከለከለውን ነገር የመፍቀድ ስልጣን የለውም። ነቢ ሰለላሁ ዐለይሂ ወሰለም لا طاعة لمخلوق في معصية الخالق አሉ። ፈጣሪን በማመፅ ላይ ፍጥረታትን መታዘዝ አይቻልም አሉ። አየሽ፣ ሴት ልጅ ደግሞ የውበቷ መገለጫ ተደርጎላት ከወንዶች የምትለይበት ፀጉሯ ረዘም ተደርጎ ተፈጥሮላታል። ከወንዶች ጋር እንዳይመሳሰሉ ብለው ነቢ ሰለላሁ ዐለይሂ ወሰለም ከልክለዋል፣ ቅድም በተናገርኩት ሐዲስ ላይ። ስለዚህ ሴት ልጅ በጣም ረዝሞባት ካስቸገራት፣ ለመንከባከብ በጣም የሚያስቸግር ከሆነ በጣም ረዝሞ የዛኔ ጫፉን ብትቀንስ ችግር አይኖረውም። ገብታችኋል አይደለ? ነገር ግን ከወንዶች ጋር እስኪመሳሰል ድረስ መሆን የለበትም እና
ገብቶኛል። ግን አሁን ሚስት ያገባት አልፈልግም ብትል ያኔ ፈቶ ማግባት ነው የሚችለው ወይስ በእሷ ላይ መደረብ ይችላል?
መጀመሪያ መስፈርት ካስቀመጡ ከመጋባታቸው በፊት በእኔ ላይ እንድታገባብኝ አልፈልግም፣ እኔ ብቻዬን መሆን ነው የምፈልገው ብላ መስፈርት ካስቀመጠች የዛኔ ሁለተኛ ሊያገባባት አይፈቀድም በፍጹም። አገባለሁኝ ብሎ ከተነሳም ፍች መጠየቅ ትችላለች። ገብቶሻል አይደለ? ነገር ግን እንዲህ አይነት መስፈርት ልጅቱ ካላስቀመጠች ከዚያ በኋላ አገባለሁ ብሎ ቢነሳ ችግር አይኖረውም። ሌላው ልታውቁ የሚገባው ነገር ምንድን ነው? በእስልምና ከአንድ በላይ ማግባት የተፈቀደበት ምክንያቱ ዋናው ዓላማው ምንድን ነው ወደሚለው እንምጣ። ብዙ ሰው የሚመስለው ምንድን ነው፣ በተለይ እስላምን ያልተረዱ ሰዎች ወንድ ልጅ ከአንድ በላይ እንዳገባ የተፈቀደው የሆነ የስሜት ጥሙን ለማርካት እንዲመቸው የተመቻቸለት ነገር መስሏቸው ያስቡታል። አላህ ለዚህ ነገር ሕግን አይደነግግም፣ ልታውቁ ይገባል። አላህ ከአንድ በላይ የፈቀደው ስሜታችን እንድናረካ ብሎ አይደለም፣ በፍጹም ለዚህ አይደለም። ቦታች አለ አይደለ? ታዲያ ለምንድን ነው ከተባለ አላህ ስለ ሚስትና ስለ ባል ስለ ትዳር ባነሳ ቁጥር በቁርአን ላይ ነቢዩ ሰለላሁ ዐለይሂ ወሰለም ባነሱ ቁጥር መልካም ዘርን ስለማፍራት ብለው ያወሳሉ። ለምሳሌ በሱረቱ ራዕድ ላይ ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية ይላል። ሙሐመድ ሆይ በእርግጥም ለአንተና ላለፉት ነቢያት ሚስቶችንና መልካም ዘሮችን አድርጌላቸዋለሁ እያለ ይናገራል። ከአንድ በላይ ማግባትን የደነገገበት ዓላማ ይሄ ነው፣ መልካም ዘርን ለማፍራት ከሚል አንጻር ነው። አላህ በሌላ ቦታ ላይ والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين ذرياتنا ይላል። አያችሁ አይደለ? መልካም ዘርን ለማፍራት ከሚል አንጻር እንጂ ከሌላ አይደለም። ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ አግቡ ሲሉ تزوجوا الودود الولود فإني مكاثر بكم الأمم يوم القيامة አሉ። ወላድና ተወዳጅ የሆነችዋን አግቡ፣ የትንሣኤ ቀን መልካም ዘርን አፍርታችሁ ይዛችሁ መምጣት እኔ በርካታ ተከታይን አፍርቼ መምጣት እደሰታለሁና ብለው ተናገሩ። ስለዚህ ከአንድ በላይ ማግባትን የደነገገበት ዓላማ ኢስላም መልካም ዘርን ከማፍራት ከሚለው እንጂ የስሜት ጥምን ለማርካት በፍጹም አይደለም። ለዚህም ዓላማ አልፈጠረም አላህ። ሌላኛው ደግሞ ነገር ምንድን ነው? አንድ ሰው የማስተዳደር አቅሙና ችሎታ ከሌለው ሁለተኛ ማግባት አይፈቀድለትም ማለት። በዚህም ጊዜ ያለ አቅሙ አገባለሁኝ ብሎ ቢጠይቅ ቢነሳ የዛን ሚስት መከልከል ትችላለች። ሚስት ልትከለክለው ትችላለች። አንተ የማስተዳደር አቅሙ የለህም፣ አትችልም፣ ስለዚህ አይፈቀድልህም። አላህ የከለከለው ማን የፈቀደው? የማስተዳደር አቅሙና ችሎታ ላላቸው ሰዎች፣ በፍትህ ማስተዳደር ለሚችሉ ሰዎች ነው። አንተ ደግሞ አውቃለሁኝ አቅምህ ገና ነው ትለዋለች፣ ትከለክላለች። ሐቅ አላት።
ከልክላ እምቢ ካለስ፣ አይ በቃ አገባለሁ አገባለሁ ካለ የዛኔ መለየት ትችላለች። ፍች መጠየቅ ትችላለች። ገብቶሻል? ፍች መጠየቅ ትችላለች። እሺ፣ ይሄ ነው።
እሺ፣ ሲቀጥል ደግሞ ሙስሊም ሆኖ ሶላት የማይሰግድ፣ ቁርአን የማይቀራ፣ ማለት ሙስሊም ነኝ፣ ስሙን ሙስሊም ነኝ እንጂ ያኔ ያላህን መንገድ ያልተከተለ ወይም ደግሞ ያላሟላ ሙስሊሞች አሉና እነዛ ከምን አንጻር ነው እንትን
ሙስሊም አይደለም እሱ። እስልምና ኢማን ብሎ ማለት፣ ኢስላም ብሎ ማለት الإيمان قول باللسان واعتقاد بالقلب وعمل بالجوارح يزيد بالطاعة وينقص بالمعصية ويزول بالكفر። ይህን በደንብ አድርጋቸው ያዙት። ኢማን በአንደበት ላይ ብቻ አይደለም። ሰውየው ሸሃደተይን አለ፣ በልቡ አመነ፣ ጥሩ፣ ተግባሩ ሴት አለ። ኢማን ብሎ ማለት قول باللسان በአንደበት የሚገለጽ፣ واعتقاد بالقلب በልብ የሚታመን፣ وعمل بالجوارح በተግባር የሚፈጸም ነው። يزيد بالطاعة ትእዛዝን በመፈጸም ይጨምራል ኢማን፣ وينقص بالمعصية ኃጢአትን በማድረግ ኢማን ይቀንሳል። ويزول بالكفر በክህደት ይወገዳል። ከካደ ሰውየው ኢማኑን ያጣል ነው። ስለዚህ ሰውየው አሁን የጠየቅሽው ምንድን ነው? በአንደበቱ አምኗል፣ በልቡም አምኗል፣ ልክ እንዲሁም ነገር ግን በተግባር አልፈጽምም አለ ሰውየው። ይህ ሰውዬ አማኝ ሊባል አይችልም በፍጹም ሶላት ካልሰገደ። የሚሰግድበት ጊዜ ሳያገኝስ ቢሞት፣ ለምሳሌ በልቡ አመነ፣ በአንደበቱ መሰከረ፣ ነገር ግን ሰውየው የሚሰግድበት ጊዜ ሳያገኝ ወዲያው ሞተ። ይሄ ሰውዬ በእምነቱ ብቻ ይመነዳል ወይ ያለ ስራ ከተባለ አዎ ይመነዳል። ምክንያቱም ያንን ግዴታ ተግባር ሶላትን የሚፈጽምበት ጊዜ ሳያገኝ ስለሆነ የሞተው። አግኝቶ ከሆነ ግን ሁሉ ተመቻችቶለት አይ እኔ በቃ አልሰግድም ካለ ይሄ በፍጹም ሙስሊም ሊሆን አይችልም። ለዚህ ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ العهد الذي بيننا وبينهم الصلاة فمن تركها فقد كفر አሉ። በሌላ ዘገባ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ሐዲስ ላይ بين الرجل وبين الشرك والكفر ترك الصلاة አሉ። በእኛና በከሃዲያኖች መካከል ትልቅ የሚለየን ነገር ሶላት ነው አሉ። አደራ ሶላትን የተወ ሰው በእርግጥም ክዷል አሉ። በሌላ ቦታ ላይ ምን አሉ? በሰው በአንድ ሙስሊምና በክህደት መካከል ያለው ሶላትን መተው ነው ብለዋል። ሶላትን ከተወ ይክዳል እና ስለዚህ ሶላትን ካልሰገደ ሙስሊም ሊባል አይችልም ሰውየው። እሺ።
እሺ፣ ሌላ ምን ጥያቄ አለ? እስኪ ማለት አንተ ጠይቀኝ፣ ያን ጥያቄ አንተ ጠይቀኝ።
እሺ፣ በትግረኛ አውራት እስኪ። ፒኬ ትግረኛ ይችላል መሰለኝ። አሰላሙ አለይኩም ፒኬ።
በአማርኛ አውራ፣ ይሁን ትግረኛ ነው።
አውራ አውራ እስኪ። እኔ ይሄ ቋንቋ ደስ ይለኛል ነገራችን ላይ።
ትግረኛ
ወጥቷል መሰለኝ። እሺ፣ ጥያቄዎች ሲኖሩሽ መቀጠል ትችያለሽ። እሺ።
አይ አይ፣ አንተ ጠይቀኝ፣ አንተ ጠይቀኝ።
እኔ ስለምን ልጠይቅሽ?
ስለ እስልምና ዝም ብለህ ጠይቀኝ። አንተ ማለት የምጠይቀውን አንድ ሙስሊም ነው ብለህ ያሰብከው ሰው የምጠይቀውን ጥያቄ ጠይቀኝ። አላቅም እኮ ግን ባላቅም ችግር የለውም። ጠይቀኝና ከጥያቄዎቹ እማራለሁ።
እሺ አዳምጭሽ። በቃ መማር ከሆነ የምትፈልጊው አዳምጭሽ። ጥያቄዎች ሲኖሩሽ መጠየቅ ትችያለሽ። እሺ።
ስለ እስልምና ጠይቀኛ። ስለ እስልምና አንድ ሰው ቢጠይቀኝ፣ እኔ አሁን ስለ እስልምና ምን ተማርሽ ብሎ ቢጠይቀኝ የሆነ ለዛ ሰው እንትን የምሰጠው አይነት ነገር የለም። ልክ እንደዛ ጠይቀኝ ነው።
መሰረታዊ
ሰላም አለይኩም እሱ።
ወአለይኩም ሰላም ወራህመቱላህ።
እንዴት ነው እሱ? ምን ይሁን መሰለክ፣ ለሌሎች እድል ይሰጥና እነሱ ሲጠይቁ ከእነሱ እየተማረች ሂድ። ሁለት በአንድ ድንጋይ ሁለት ወፍ እንዲሁም ማለት ነው። አይሻልም?
አዳምጣለች። አዳምጭሽ።
ያው እንደዚህ አድርጊ። ሌሎቹ ይጠይቁ፣ ስሚ በደምብ እሺ። አንቺ
እሺ።
በቃ እንደዛ አድርጊ። ቁጭ ብለሽ እኛም እንደዛ ነው የምንማረው። እዚህ መተን ቁጭ ብለን አንዳንዴ ጥያቄ ሲኖርብን እንጠይቃለን። በተረፈ ሰዎች ሲጠይቁ ነው የምንማረው። ስለዚህ አንቺ በስነ ስርዓት አድፍጠሽ ስሚ እሺ። ሰዎች ሲጠይቁ
እኮ እንዳታወርዱኝ ግን።
አይ አትወርጂም አለሽ። ሁሱ ቀጥሉ።